ብሎኝ ሄደ። አሁን እኮ ሁለት አፍ የሆነብኝ እኮ ምን መሰለህ፣ መጣሁ ብሎኝ ሄደና
By the way አብርሽና ሩታ ሙሽራ ናቸው። ሙሽራ enjoy ምናምን ነው እንጂ crowded መሆን የለባቸውም። እርጉዝ ሴትና ሙሽራ ይባላል የኔ ነገር። እና ለምንድን ነው እንደዚህ አይነት prank በዚህ time ላይ ማለት ነው? እና ያው የአብርሽን መኪና thief አድርገውታል፣ ወስደውታል፣ ሌባው ሰርቀውታል እያሉ እንግዲህ አብርሽና ሩታን እንደዚህ ማስደንገጥ ተገቢ አይደለም። ሌላው ደግሞ ያሉት ደዘ ነው። Okay፣ ደዘ ማለት የፍቅር ሀገር ነው። የጠፋ የተሰረቀ ካለ ፈልጎ የሚያስገኝ ነው። ስለዚህ oh my God, by the way ደብረ ዘይት ለምን ዋሻቸዋለሁ? ያኔ ሁሉም ያኔ በየሀገሩ አለ አይደል እንዴ? እና በጣም መልካሞች ጥሩዎች ናቸው። እንደዛም ደግሞ ያው ብሔር ብሔረሰብ የሚኖርበት ሀገር ነው። ግን በጣም ነው የሚያስፈራው ማታ ማታ ማለት ነው። ገባችሁ? ከምር በጣም ማለት ነው። እኔ by the way ኢትዮጵያ ሲሄድ ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው ቀን ቀን ነው የምተኛው። ለምን ዋሻቸው? ሌሊት ቁጭ ነው ብለው እፈራለሁ ማለት ነው። ያኔ ስደት ላይ ብዙ ስንቆይ ኢትዮጵያ ያስፈራል። By the way totally ሁሉም ጋር ደዘ ብቻ ሳይሆን ብቻ ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? እንግዲህ በሁለት ነገር ነው የመጣሁት ማለት ነው። አይገርማችሁም? እዚሁ ነው የፈለሰፍኩት ማለት ነው። ግን ሁሌ ራሴን የምጠይቀው ጥያቄ ነው። እስቲ ለ audience ደግሞ እንደዚሁ አንዳንዴ ሀሳብ ማጋራት የሚባለውን ነገር ያው understand everybody guys ማለት ነው። አብርሽ ሩታ እንግዲህ አብርሽ ሩታ ብዙዎች ያው ማነው ዳኒ and ጽጌ ደዘ ላይ ዘና ፈታ እያሉ ነው። ኩሪፍቱ ይመቻቸው። ደስ ብሎናል። እኛም የሰው ደስታ ያስደስተናል። ከሀይሜን ብሩኬም ሁሉም ማለት ነው። እና በጣም ይመቻቸው። ግን ምንድነው ሰርግ ወይ የሆነ ፕሮግራም ያለው ሰው አንዳንዴ ጓደኞቻቸው በዚህ መልኩ prank ማደረግ የለባቸውም። ይሄ እንደዚህ አይነት አስደንጋጭ prank። ሌላው ደግሞ አለ አይደል እንዴ ይሆናል እንዴ relax፣ በቃ ደስተኛ እንዲሆኑ ያው መጪውም ሰርግ ስለሆነ። ሲቀጥል ደግሞ የሰርጉ ከተባለ አይቀር ማነሳው ነገር አለ እንደኔ እንደ አንድ audience ማለት ነው። You understand everybody guys my voice yeah ሰርጉ ዱባይ ነው። ያው አብርሽ እንዳለው ብዙ ተመልካቾች ዱባይ ውስጥ እና ቤሩት ውስጥ እንዳሉ ነው። By the way ያው ዩቲዩብ ተመልካቹ ያው የሁሉም ሰው ያስታውቃል፣ የሁላችንም ማለት ነው የት ሀገር የት ሀገር እንዳሉ ማለት ነው። እና ዱባይ ነው እያለ ነው። ግን እንደኔ እኔ አንዳንዴ እኔ እንጃ ውዶቼ ማሮቼ ፍቅሮቼ ማለት ነው የቀልም ቢሆን ማለት ነው። ለምሳሌ አንድ ጓደኛዬ ከኔ ጋር በቃ ብዙ ችግሮችን አሳልፋ for example ነው የምነግራችሁ፣ ወይ እኛ ቤት አድጋ ወይ ደግሞ ያኔ በቃ የሆነ ነገር ብናሳልፍ እኔ ሰርጌን ሳገባ አንቺ ቤት ብትለኝ እኔ never አልፈቅድላትም። እንዳትቀየሙኝ። ለምን እናትና አባት እኔም ያስደስተኝም ማለት ነው። እና እኔም ደግሞ በብዛት ያው ኢትዮጵያ ውስጥ በቡታጅራ ክልል ይመስለኛል ወንድ ልጅ ግዴታ ሰርግ መደረግ አለበት ይላሉ። ወንድ ልጅ ግዴታ ሰርግ መደረግ አለበት ይላሉ። By the way እኔ የማውቀውን ነገር ነው እንጂ የማላውቀውን ነገር ማውራት አልወድም ማለት ነው። ለምን ኢትዮጵያ ውስጥ ብዙ አይነት እንትን ያለው ምንድነው ባህል ነው የሚባለው I don't know። እና እንደዛ ነው። ቡታጅራ ወንድ ልጅ ግዴታ ሰርግ መደረግ አለበት ያኔ ይላሉ። ምን አውቃለሁ። እኔ ግን ስደት ላይ never አልፈልግም። ለምን የኔ ምለው እህት ዘመድ ምናምን የለኝም። የኔ ምለው ስደት ላይ እናቴ አባቴ የሉም በህይወት እያሉ ልሽ እና እኔ እንደ ራሴ ነው የሆነ ነገር ስሰጥ ማለት ነው። እና ዱባይ ቅልቅል፣ ጫጉላ፣ መልስ እንደዚሁም ደግሞ ባልና ሚስቶች ይሄዳሉ እኮ የሆነ ፕሮግራም አስይዘው እንደ game ምናምን ፕሮግራም እንደሚያዝ የለም እንደዛ ነው እንጂ እኔ በጣም ለምወደው ለማከብራቸው እህቶቼ ሚዲያ ላይም ላሉ famous ኦች እኔ እናት እያለች እናት ስትደሰት እናት እስክስታ እንዲያው እዛው እዚው እዚው እንዴ ግባ ሲባል ነው እንጂ እናቴ ያልጨፈረችበት ሰርግ እንዴት ነው? እዚህ ጋር ሌላ ነገር እንዳትወስዱ ውዶቼ፣ ማሮቼ፣ ፍቅሮቼ። እኔ by the way ቻናሌ ላይ ስድብ የለም፣ ግን ለራሴ አንዳንድ sometimes I'm ask myself ራሴ የምጠይቀውን ነገር አንድ ሰውን ቢያዳምጠው እዚህ ጋር እለቃለሁ። By the way እኔ ቻናል አለኝ እኮ፣ እኔ ኦምኒያ ነኝ። You understand? ግን ይሄ ቻናል በ strike ስለደከመ ነው። ለሰው የሚላክ ነው። ኢንሻላ money ከሆነ ደግሞ ሌላ ይመጣላችኋል። ዘር ለገበሬ please everybody ያላ እና ይሄን ጥያቄን እስቲ አንዳንዴ ይመቻችኋል እናንተ ማሻላ guest ስትገቡ discuss አድርጉ። ለምን እንዴት ነው ለነገሩ more than የሳውዲም አሉ እኮ ምንም አይመስላቸውም። ከምንም በላይ ባልና እነሱ ይደሰቱ እንጂ እማዬ ምናምን የሚባል ነገር የለም። Reality ውን ነው የምነግራቸው። እና ብዙ ሳይ ስትራሃ ብር ይበታተናሉ። የሆነ እኛ ባገባንበት ሰዓት ማለት ነው 100 ብር 500 ብር ይበታተናሉ። ግን እማዬ ሳትኖር አባዬ ሳይኖሩ አይሉም። ግን I don't know እኔ ስለ እናት ካወራው ማቆሚያ የለኝም ውዶቼ ማለት ነው። እኔ ከራሴ በላይ ለእናቴ ብዙ መስዋዕት ከፍያለሁ። ከራሴ በላይ ማለት ነው። Reality ውን ምኖረውም እኔ በቃ ያኔ ስደት ኢትዮጵያ ብሄድ ምሰራው አላጣም ለራሴ የሚሆን ማለት ነው። አልሐምዱሊላ። ግን ያው ስደት ላይ እኔ አንቺ ስንመጣ ለእናታችን ለማስደሰት ነው more than ማለት ነው። ሆኖም ግን አንድ እህታችን አብርሽና ሩታ ሰርግ ማድረግ ያለባቸው እናትና አባት፣ እንዴት ነው እናትና አባት ሳይኖር ሰርግ? እኔ እኮ አንዳንዴ ሚዲያ ላይ ያኔ ባይሆን ባይሆን እንኳን እንደ አስተያየት አብርሽ ሩታ ዱባይ መደገስ ይፈልጋሉ፣ ደስ ይላል። በቃ ግን እንደ አንድ አስተያየት እናትየውስ ከእናትየው ቤት ተወጥቶ ነው። እንደዛ ከሆነ አሪፍ ነው። እናትየው ቤት ሰርጎ አልፎ ወላጅ እናቷ ቤት ማለት ነው። እኔ አላቅም እናንተ እኔ እንዳለ no cry። እና ሌላው ደግሞ በ comment በብዛት የማየው ነገር፣ ሌላው ደግሞ አብርሽና ሩታዬን እንወዳቸዋለን። እኔ የማየውና አንዳንዴ ያው I'm open ነኝ፣ ግልጽ ነኝ። የማየውን ነገር ነው ለእናንተ ማጋራው ማለት ነው። አብርሽ ሸርት ለከሌ ትላላችሁ። ከሩታዬ በፊት ከአብርሽ በፊት የምናውቃቸው YouTuber ኦች አሉ ዩቲዩብ ላይ ማለት ነው። አቋም ያላቸው ሩታዬና አብርሽን የሚወዱ like ከኛ የበለጠ ብዙ ነገር መስዋዕት የከፈሉ፣ ድራማውን እውነት ነው ብለው ዋጥ ያደረጉት ድራማ እየሆነ እውነት ነው ብለው አሳምነው ፍቅራቸውን የገለጹ አሉ። ግን አብርሽ ሸርትላት፣ አብርሽ ለከሌ ሸርት፣ አብርሽ ለልሉ ሸርት comment አይቻለሁ። ደጋግሞ ነው ይሄ ጥያቄ የሚጠየቀው። እና ውዶቼ እናንተ መልካምነታችሁ ነው፣ ጥሩነታችሁ ነው። ይሄን ቻናል አንድ እህቴ YouTuber ትሸርታለች፣ እንድሸርት አልፈልግም። አንደኛ ነገር ላስረዳችሁ፣ ለቲክቶከሮች share ያደክማል። አንድ ሁለተኛ ነገር አብርሽ ሩታ ለማንም አይሸርቱም፣ መብታቸው ነው። ለምን ቻናላቸው ይድከም። ሌላው ደግሞ ቻናል ስለመድከም ብቻ ሳይሆን ውዶቼ ማለት ነው የምወዳችሁ የምነግራችሁ እዚህ ጋር jealous ምናምን እንዳትሉኝ፣ እኔ አልቀናም ሲጀምር እኔ ቅናት እንዳትሉኝ። እኔ ሶስት ስራ ምሰራ ሴት ነኝ። የመዳም ደሞዝ 2200 ሪያል ይከፈለኛል። ቋሚ ስራ አለኝ ማለት ነው። በዛ ላይ ደግሞ ሁለት ስራ አለኝ። Okay፣ ቅናት የምትሉት ነገር don't talk okay። ሶስት አራት ቻናል ነው ያለኝ እኔ አልሐምዱሊላ። በዩቲዩብም እንደዚህ ነኝ፣ እንደዚህ እንዳወራበት ነው እንጂ ለኢትዮጵያ ነው እኔ በብዛት የምከፍተው። እኔ ተማሪ ትምህርት ቤት ከሆነ ስራ እኔ ገሽ ነው ያለኝ። Reality ውን ነው የምነግራችሁ እና ቅናት እንዳትሉ ውዶች። እኔ የስራዬን ነገር የገቢዬን ነገር ለማውራት ሳይሆን ቅናት የምትሉት ነገር ስላለ ነው። እና እኔ የእህትነቴ ምክር ነው መክራችሁ፣ አብርሽን ሸርት አትበሉ ማለት ነው። እቺ ጓደኛችን እኔ ድሮም ስሟን ብጠራ ደስ ይለኛል። እኔ ወዳታለሁ፣ አከብራታለሁ። እሷ ቤት የማልሄደው commentator ትንሽ respect የላቸውም። ከሰው ጋር ከመጣላት ማስታወቂያ ቢኖራት ማስታወቂያውን አይላታለሁ ማለት ነው። ግን ማስታወቂያ የላትም፣ እወዳታለሁ። Reality ውን ነው። ከአብርሽ ከሩታ በፊት ነው እኛ የምንተዋወቀው 6 ዓመታችን። ግን sometimes commentator respect የላቸውም። እኔ ደግሞ የሆነ ሰው ከሆነ ሰው ጋር ከመጣላት ምን አስኬደኝ? ትምህርት ነክ አይደለም፣ ስለ እስልምና ትምህርት አይደለም፣ ጊዜ ማሳለፊያ ወሬ አሉባልታ ነው። እሱን ደግሞ በሳምንት በ3 ቀን አንድ ቀን አንዷ ቤት ሄጄ ተሰቅዬ ፈተፍታለሁ እንደነሱ ማለት ነው። እና ይሄን ያክል የሚያጓጓ ነገር የለም ሚዲያ ላይ። እና ቅናት እንዳትሉ ሲያገኝ እኔ አልወድም እንደዚህ አይነት ነገር። ግን የእህትነት የምነግራችሁ አብርሽ ሸርት፣ አብርሽ ሸርት፣ አብርሽ ሸርትላት የከሌን፣ አብርሽ ሸርትላት የከሌን። ያቺ ልጅ አኪድ አትፈልግም። እንደዚሁ ሳስበው ለመሰላችሁ አንደኛ share ቻናል ያደክማል። ሁለተኛ አብርሽ ለአንድ YouTubers 20 subscribe ላላት ቢሸርት ኢትዮጵያ ውስጥ ብዙ የእሱ ዘመዶች አሉ፣ የእሱ ጓደኞች አሉ፣ የእሱ አብሮ አደጎች አሉ፣ ተማሪ ሆኖ ያሳለፉት አሉ። እና አንዳንዴ ውዶቼ ፍቅራችሁን ትገልጻላችሁ ለአብርሽ፣ ደስ ትላላችሁ። ፍቅራችሁን ስትገልጹ ደስ ትላላችሁ፣ ታስቀናላችሁም። Reality ውን ነው። ግን አንዳንዴ የሚቀራችሁ ነገር አለ። የሆነ አስተሳሰብ think of about think አድርጉ ማለት ነው።
ለምን አብርሽ ሸር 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 ሸርት ብላችሁ እቺ YouTuber ሯ አትፈልግም። ያኔ ቢሸርትለት ትፈልጋለች፣ ግን በግድ ሸርት ሸርት ማለት አታ live ገብቶ ቲክቶክ ላይ ሸርት የምትሉ እህቶች ያላችሁ ያነቧል። ግን እሱ ምንድነው ብዙ የማይሸርት አብሮ አደጎቹ አሉ። ብዙ ኢትዮጵያ ውስጥ ጓደኞች አሉት። ለነዛ ሳይሸርት ዩቲዩብ ላይ ሲሸርት ምን ይባላል? ጥቅም ስለሚያገኝ ነው፣ መተው እንትን ስለሚሉት ነው፣ የመዳም ቅመሞች ምናምን ሌላ ነገር ነው። አንድ share ባያረግ ችግር የለውም። ዩቲዩብ ላይ ያለውት ጓደኞቻችን ደግሞ የሚሰሩት አብርሽን ስለወደዱ ነው እንጂ ለ YouTuber አይደለም፣ ለዩቲዩባቸው አይደለም፣ ለቻናላቸው አይደለም። 100% የመዳም ቅመሞች ለምን እኛ መዳም ቤት በደንቡ ብር እናገኛለን እኮ እንዴ! እንደ ዩቲዩብ እንደ ኢትዮጵያ አይደለም። ዩቲዩብ ኢትዮጵያ ያሉት በዛ ላይ ደግሞ ብዙዎቻችን ብር ካገኘ ምንድን ነው መሬት እንገዛለን፣ ቤት እንሰራለን፣ ልጅ እንወልዳለን። የኢትዮጵያ YouTuber ኦች ግን እኛንም የሚጠብቁት እኛንም ማስታወቂያ የምናያላቸው ማንም ቤት እንኳን ያለው ሰው የለም። Reality ውን ነው የምነግራችሁ። በሚያገኙት ብር ኑሮ ውድ ነው፣ ይዝናናሉ። አሁን አኪድ አብርሽ አሁን ደዜ ሄዷል። ቢያንስ 100,000 ያወጣል፣ 50,000 ያወጣል። Reality ውን ነው የምነግራችሁ። አንድ ክትፎ እንኳን ስንት እንደሆነ እኔ ስለማውቀው ማለት ነው ክላሱ እና 100,000 እንደው 100,000 ካላወጣ it's great ያወጣል። ገባችሁ? ብር ይሄን ያክል ብሎ የሚይዙት ትርፍ ነገር ብር የለም። መኪና ቤት ከሆነ ደግሞ ግማሽ ከፍላችሁ መውሰድ ትችላላችሁ። ሁሉ ነገር ማለት ነው በግማሽ ክፍያ። እንኳን ኢትዮጵያ ስደት ላይ ኢቃማ ካላችሁ መኪና መውሰድ ታወጣላችሁ። ሰ እና አንዳንድ ይሄን ሁሉ ነገር ማውራው ምንድን ነው ቲክቶከሮች የአብርሽ ደጋፊዎች እከሌ YouTuber ን ሸርቱ ሸርቱ አትበሉት። በቃ ውዶቼ፣ ለምን እንካ እንካ ሆነ እኮ። እኔ አሁን ለሆነች ልጅ የሆነ ነገር ከገዛውላት ግድ እኔ ማድረግ አለብኝ። ስለዚህ አብርሽን አትበሉት። የምወዳሽ ይሄ የእህትነት ምክር ነው። እኔ ከታዘብኩ አንድ እህታችሁ የመዳም ቅመም ከታዘብኳችሁ ነገር ነው መነግራችሁ። ሸርቱ አትበሉ አብርሽን። ይሄ ነገር ዛሬ አይደለም የምትሉት፣ ሁሌ ነው እኮ የምትሉት። ቲክቶክ ስትገቡ ዲስከኒ ቲክቶክ ትቻለው ትወያዩበታላችሁ። Comment game ላይ ራሱ comment ጽፉ ነበር። አብርሽ ላይ ከሌንን ሸርትላት ሸርትላት እና share ያደክማል ሳያጌን። ሁለተኛ አብርሽ ብዙ አብሮ አደጎችን እየሸርት አይደለም። ስለዚህ ዋናዋ መከልከል አለባት። ስምሽን ብጠራ ያው ትንሽ ሊደብር ይችላል። ዋናዋ ሸርት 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 የምትሉት ለምሳሌ ሉሉ ከሆነች ሉሉ እንዳትሉ ሸርቱ እንዳትሉ ብላ መቆጣት አለባት። ያው ሉሉ የማይስዊት እንኳን ስለማትከፋ ነው እንጂ ሉሉን አይደለም። እና ሁላችሁንም ወዳችኋለሁ፣ አክብራችኋለሁ። ሞርዛ ሚዲያ ላይ ዩቲዩብ ላይ ያላችሁት ለእኔ እህቶቼ ጭምር ናችሁ። Reality ውን እንደዚህ በ confidence እንዳወራ ያረጉኝ እነሱ ናቸው። Reality ውን እና ዩቲዩብ ባለውለታዬ ነው፣ ሚዲያ ባለውለታዬ ነው። By the way እኔ እንደዚህ ሰላም አለይኩም ማለት በጣም ፈራ ነበር ማለት ነው። እና ሳያጌን እኔ ዛሬ ላይ የገባሁት ስለተሰረቀው መኪና ስለ prank ኡ ላወራ ሳይሆን ሁሌ ለምንድን ነው ይሄን ነገር ማልለው፣ ለምንድን ነው በቻናሌ አንድ ሰው እንኳን ቢያዳምጥ ለምን አልናገርም ብዬ ነው። እና please በተቻላችሁ መጠን ዩቲዩብ ላለ ሰው 20,000 subscribe ካላት ሸርት አብርሽ ሸርትላት አብርሽ እናንተ አዘዋውሩ ዩቲዩብ ላይ ቲክቶክ ላይ። እኔ ማስታወቂያ ቢኖር የማን የአንዳንድ የሌላ ዜጋን እያየው ነው እኔ ማስታወቂያ ማለት ነው። አንደኛ free ነው፣ የመዳም ዋይፋይ ነው። ሶስት አራት አምስት ቻናል ነው ያለኝ። ገባችሁ? ስለዚህ ከፈጣሪ ይገኛል ማስታወቂያ ያለው የማንንም እኔ ጠላት የለኝም። ዩቲዩብ ላይ መሸረትም ከሆነ ሸርታለሁ። እኔ ላይ ግን አንድ ሰው እንዲሸርት አልፈልግም። አንድ እህቴ ትሸርታለች፣ 20 ነው አስራ ምናምን subscribe ያላት እሷም እንዲሸርት አልፈልግም ማለት ነው። ለምን አንደኛ ነገር ቻናሏ ይደክምባታል። እኔ ትርፍ ትርፍ ቻናል ነው፣ ለዛውም ለእኔ አይደለም የምጠቀመው፣ እኔ ለኢትዮጵያ ለ family ነው ማወጣው። ዩቲዩብ እንትን ምንድነው ድራማና ድራማ and ምንድነው የሚሰሩት አሉ by the way አዳማ ያሉ ኮሌጅ ልጆች ማለት ነው። ድራማና ታይትር ድራማ ልጆች ናቸው እኮ አስራ ምናምን ዓመት እድሜያቸው ማለት እና ለእነሱ ነው ቻናል በብዛት እየከፈትኩ ያለሁት። እና ያኔ ቻናል እኔ እፈልጋለሁ፣ ግን ዛሬ ላይ የራሴ ስራ አለኝ። እኔ አልሐምዱሊላ busy ነኝ፣ ጊዜ የለኝም፣ በጣም busy ነኝ። ወላሂ የራሴም ልጆች አሉብኝ። ግን ምንድን ነው ይሄን ሁሉ ለእኔ እንዲሸረት አልፈልግም። ጓደኛ YouTuber ሯ እንኳን እኔ ላይ እንዲሸረት አልፈልግም። እናንተ ግን አብርሽን አታጨናንቁት። አመት ሆናችሁ reality ውን እኔ አሁን አመት ሆነ እንደ የሩታ ደጋፊዎች ምን ሆኖ ነው game የገባለት ራሱ ሸርት ሸርት ለከሌ ሸርት ለከሌ አይባልም። ለምንድን ነው የሚሸርተው? እናንተ ምን ስለሆናችሁ? አድያ ስለሰጣችሁ group ስላላችሁ አይባልም እንዴ። አንድ ሰው ወዶ ሲያደርግ ነው እንጂ እንትን ስጭኝ ይባላል እንዴ? እና የእናንተ የመልካምነታችሁን፣ የፍቅራችሁን፣ የደግነታችሁን ነው። ደግ ናችሁ፣ ታዳላላችሁ እንጂ ደግ ናችሁ የሩታዬ ወዳጆች ማለት ነው። ግን ምንድነው የመልካምነታችሁን ነው። ግን አብርሽን ባትሉት እንደኔ እንደ እህታችሁ አንድ አስተያየት ነው የምሰጣችሁ። አብርሽን እባካችሁ ለዩቲዩበሮች ሸርቱ አትበሉ። ለምን እናንተ የምትጽፉትን ብዙ ሰው ይታዘባችኋል። እኔ ያኔ ነው የምታዘባችሁ፣ አላወራም እንጂ ማለት ነው። እና ይሄን ይመስላል። ለማንኛውም እና ይሄን ይመስላል። ቆጣ ካልኩ አፉ በሉኝ፣ ይቅርታ አርጉልኝ ማለት ነው። ያው አስተያየትና discuss ያክል ነው። በተቻላችሁ መጠን አብርሽን ሸርት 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 ባትሉት ያኔ ሰው የሚታዘባቸዋል፣ እሱም አይሸርትም። አብርሽ ደግሞ በጣም የምወድለት ባህሪው በራሱ ነው የሚጓዘው። Yes፣ የኔ ነገር መቼ ነው እንግዲህ ባይያቸዋለሁ፣ ግን እንግዲህ መስኮት ላይ ተንጠልጥሎ ማለት ነው። መስኮት ከፍቶ እያስቸገረ ነው። እዛ ኢትዮጵያ ይሄዳል በቃ። እና ውዶቼ፣ ማሮቼ፣ ፍቅሮቼ እንደማትቀየሙኝ እርግጠኛ ነኝ። እዚህ ጋር እኔ ስድብ ሳይሆን ያው የእህትነቴን ነው። ያው ሚዲያ ላይ የምታደርጉትን ነገር የሆነ ከስህተታችሁ ተመለሱ ነው። የሆነ ሰው በግድ የሆነ ነገር ለእኔ ስጦታ ከሰጣችሁኝ ያን ነገር እንደ ብድር አትሆኑ ማለት ነው። መልካሞች ናችሁ። አብርሽም አመስግኗችኋል። ግን በተቻላችሁ ሁላችሁም አይደላችሁም፣ ጥቂቶቻችሁ ናችሁ። አብርሽ ሸርት አብርሽ ሸርት አትበሉ። Share ማለት ያው እንደነገርኳችሁ አንደኛ ቻናል ያደክማል። እኔ እህቴ እንድሸርት አልፈልግም። Reality ነው የምነግራችሁ። ሌላው ደግሞ እኔ ግን እሸርታለሁ። Reality ያኔ የሀዲያ ስልክ እንዳለ የሀዲያ ቻናል ነው by the way። ሌላው ደግሞ ምን አለ መሰላችሁ ውዶቼ፣ አንድ ሰው አብርሽ share የማያደርግበት ምክንያት YouTuber ሯ እንድታድግ ይፈልጋል። በብር መርዳት ይችላል። አብርሽ ማለት መልካም ሰውና ቅን ሰው ነው። ግን ከእሷ የበለጠ አብረው አደጎች አሉ የማይሸርትላቸው። ስለዚህ ለእሷ ቢሸርት እነዛ ቅር ይለዋል። Sometimes እንደዚህ አርቀን እናስብ ባይ ነኝ ማለት ነው። Okay፣ እኔ ከእናንተ በልጬ አይደለም፣ ግን እኔ ማለት ትንሽ ከእናንተ የሚለየ ምንድን ነው፣ ዝም ብዬ አልጓዝም። እኔ አሁን ስለ ሩታ የሆነ comment ከሰጠው እናንተ ተባብራችሁ ሰው መሳደብ ነው ስራችሁ። እኔ ሩታዬን ወዳለሁ እያልኩ ያስቀየመችኝ አለች፣ መቼም አረሳውም ማለት ነው። ግን ምንድን ነው የሆነ በቃ ስህተቶችን መናገር እኔ ማምንበት ማለት ነው። በሩታዬና በአብርሽ አልደራደርም። ስህተት ካለ no jumping። ሩታዬን የሚሳደብ ሰው እንዲኖር አልፈልግም። ከተሳደቡ ስድብ ሳይሆን በ discuss፣ okay፣ ሊባረኩት አይደል? እና እንደዛ ነው። እና እርስ በርሳችን must ከእናንተ እኔ አንዳንድ ነገሮችን መማር፣ መልካምነት፣ ቅንነታችሁን፣ ለሰው ያላችሁ ባህሪ ያኔ ጥሩ ናችሁ። ግን የሚቀራችሁን ነገር ደግሞ አንዳንድ እኔ ከምናገረው ውሰዱ። በግድ ሸርት አብርሽ ሸርት አብርሽ ሸርት አመት ሙሉ ነው አሸርት እኔ ማነበው reality ውን። እኔ ብዙ እንትን ስድስት አለኝ የቲክቶክ account ኦች ማለት ነው፣ ስድስት። የዩቲዩብ ደግሞ አራት አምስት አለኝ። እና sometimes እኔ ዩቲዩብ ላይ ሳይሆን የምሰማው ቲክቶክ ላይ ነው። አብሶ በ game ኡ ቀንም ሸርት ሸርት እሱ ያኔ አታሳፍሩት ማለት ነው። አብርሽ ሩታ ሁሌም እንወዳቸዋለን። ያልሆነ prank እንዳሰሩ ራሳችሁን crowd እንድትሆኑብን አንፈልግም። አብርሽ ሩታ፣ ሩታ የ my sweet ወደፊት። Bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye።
Hi, teacher. Thank you so much.
8 plus 1? 9. 9 plus 1?
10.
10 plus 1?
11.
11. 7 plus 2?
9.
9 plus 1?
11. 10.
10. 10 plus 2.